በምታቀርቡት ነገር ሁሉ የታመናችሁ ሁኑ። መሳለሚያ ቦታ እንኳ እስከምናጣ ድረስ ብዙ ነገሮች ተደርድረው እናያለን። ግሮ በወዝ መብላት ወሳኝ መሆኑን ማስተማሪያ ይሆን ዘንድ አስበው እንደ ቤተ ክርስቲያን ደግሞ ቤተ ክርስቲያናዊ እንዲሆን ቤተ ክርስቲያን የስራ ትጋትን፣ ሰርቶ መብላትን፣ ነግዶ ማትረፍን ማስተማር የምትችልበት መድረክ እንዲሆን ያዘጋጁትን ወንድሞቻችንን እህቶቻችንን በቤተ ክርስቲያኒቷ ስም ልባዊ ምስጋና አቀርባለሁ። ከዚያም ደግሞ ይህንን ቦታ በስርዓቱ በሕጉ ተጠቀሙበት ብሎ የፈቀደውን አካል እግዚአብሔር ይስጥልን ብዬ አመሰግናለሁ። እንግዲህ ግዙ ገዛዙ ካል መግዛት የምንገዛው ነገር ቦታ ይወስነዋል። ቤተ ክርስቲያን ከዚህ ልታስተምር ልታስተላልፈው የምትፈልገው መልእክት ቤተ ክርስቲያን ላይ ሲሆን ወደ ቤተ ክርስቲያን የሚመጡ ልጆቿ ሊገዙ የሚገባቸው ስንቅ ካለ የነፍስ ስንቅ፣ የነፍስ ዋጋ የሚያሰጥ፣ ከነፍስ ጋር ግንኙነት ያለው፣ እግዚአብሔርን የሚያስመሰግን የት ቦታ? ቤተ ክርስቲያን ሲሆን አይታችሁ ከሆነ በየክብረ በዓላቱ በወርሃዊ የሚሆን በዓመታዊ በቤተ ክርስቲያን ዙሪያ ብዙ ልዩ ልዩ ነገሮች ይዘረጋሉ። ከአምልኮት ጋር አብረው የማይሄዱ፣ በቤተ ክርስቲያንም አካባቢ ፈጽሞ ሊሰሩ ሊደረጉ የማይገባቸው ነገሮች ተዘርግተው እናያለን። አሁን አሁን በመንገድ ላይ ብቻ አይደለም፣ ቤተ ክርስቲያን ራሷ ለማትረፍ ስትል በተሳሳተ መንገድ እጅ መንቆች ተፈጥረው ያ የቤተ ክርስቲያን ስርዓት አይደለም። ቤተ ክርስቲያን ስንሄድ የምንገዛው፣ የምንሸምተው፣ የምንወስደው ነገር ቢኖር ከእግዚአብሔር ጋር የምንገናኝበትን፣ ከኃጢአት የምንነጻበትን፣ ትሩፋት የምንሰራበትን፣ የተራቡትን የምንመግብበትን፣ የተጠሙትን የምናጠጣበትን፣ የተራቆቱ አይተን የምናለብስበትን፣ የተቸገሩትን ተመልክተን የምንመጸውትበትን እንዲህ አይነት በጎ ስራ ብቻ እንድንሰራ ሃይማኖታችንም ስርዓታችንም ሕጋችንም ያስገድዳል። በአንጻሩ የግዙ ገዛዙ ቦታ ደግሞ ስለሚያስፈልገን ጊዜውን እየጠበቁ በእንደዚህ አይነት መልኩ ማንኛውንም ነገር ገዝተን ለመጠቀም የምንችልበትን መንገድ መፍጠርና ማመቻቸት አንዱና ትልቁ ስራ ስለነበረ ይሄ ውጥን ተወጥኗል። ጅምር እንደመሆኑ ብዙ ሰዎች አላየን ይሆናል። ጅምር እንደመሆኑ የተዘጋጁ ቦታዎች ክፍተት ፈጥረው ሰዎች መጥተው ሳይጠቀሙባቸው መቅረታቸውን የሚያሳዩ እናያለን። ግን ይሄ ነገ ያድጋል። ከነገ ወዲያ ሁሉም ሲለምደው በገበያ አካባቢ የሚገዛውን የሚገዛበትን፣ ወደ ቤተ ክርስቲያን ሲሄድ ግን ቤተ ክርስቲያን ላይ ብቻ ደርሶ የቤተ ክርስቲያን ስራ ሰርቶ የሚመለስበትን ማሳያ ትልቅ መሰረት ነው። በዚህ ትልቅ ኩራት ሊሰማችሁ ይገባል። የዚህ አዘጋጆች ዛሬ ላይ በታሰበው መልኩ ብዙ ሰዎች መጥተው ባለመጠቀማቸው ትርፍና ኪሳራ የሚል ንግዳችን ውጤታማ ነው ብላችሁ ለመናገር የማታስቡ ሰዎች ትኖሩ ይሆናል። አንድ ነገር ሲጀመር ወድቆም ተነስቶም ከስሮም አትርፎም ስለሆነ ይሄ ሊለመድ ይገባዋል። ከዚህ በተረፈ ግን ትልቁ መሰረት አድርገን የምንጥለው የግዙ ገዛዙ ቦታ እንዲህ መመረጥ አለበት እንጂ ቤተ ክርስቲያን ላይ መሆን የለበትም። ከቤተ ክርስቲያን ወጣ ብለን ሁሉንም በሚመጥን፣ በማህበራዊ ግንኙነትም ሁሉንም በሚያገናኝ፣ ሁሉንም በሚያቀራርብ፣ ሁሉንም አንድ በሚያደርግ ሜዳ ላይ እንደዚህ በተዋበ ቦታ ላይ ተሰማርተን የምንገዛውን ብንገዛ፣ የምንሸጠውን ብንሸጥ፣ የምናተርፈውን ብናተርፍ ሁልጊዜም በነፍስም በስጋም ትርፋማዎች እንሆናለን ወይም አትራፊዎች እንሆናለን።
ንግድ ክቡር ነው። ነግዶ መብላት አንዱ ትልቁ ስራ ነው። በእግዚአብሔርም በሰውም ዘንድ የተወደደ ነው። ግን እውነትን እውነት ብሎ በተደጋጋሚ እንደምንሰማው እየሸቃቀጡ፣ እየቀያየጡ፣ እየለዋወጡ የማይገናኘውን ባዕድ ነገር ሰው ከሚመገበው ጋር እየቀላቀሉ መሸጥ እሱ ንግድም የሚልም ስም አይሰጠውም። ስሙም ካለ ማጭበርበር፣ ማታለል፣ ወንጀል የሚል ስም ነው የሚሰጠው። በትክክል እንደዚህ አይነቱ ማሳያ የጠራውን ነገር በራስ ማንም ሰው ሊያደርገው የማይገባውን ነገር በሌላም አለማድረግን እውነተኛ ስራን አቅርቦ በሚገባው ዋጋ ሽጦ ለውጦ ሌላውንም ጠቅሞ እሱም እንዲጠቀም ማድረግ ነው። ስለዚህ ቤተ ክርስቲያን እንደዚህ አይነቱን ታበረታታለች፣ ትደግፋለች። አይዟችሁ በርቱ ልጆችም ትላለች። የታመናችሁ ሁኑ፣ በምትሸጡት፣ በምትለውጡት፣ በምታቀርቡት ነገር ሁሉ የታመናችሁ ሁኑ። ለማትረፍ ስትሉ፣ ለማብዛት ስትሉ ባዕድን ነገር ሰዎች የሚጠቀሙበት ጋር አትቀላቅሉ። እውነትን ነገር አቅርቡ። ዛሬ ዛሬ ዝርዝር ውስጥ ላለመግባት ነው።
ግን የማይቀላቀሉ እየተቀላቀሉ ነው። ለሰው ጠንቅ የሚሆኑ ነገሮች፣ ለሰው ጉዳት የሚያመጡ ነገሮች፣ በሃይማኖትም የሚያስጠይቁ፣ በእግዚአብሔርም ፊት የሚያሸማቅቁ፣ የእግዚአብሔርነትን የሚያስረሱ ነገሮች እንዳይደረጉ የስራን ክቡርነት ለማሳየት ይህ መድረክ ተፈጥሯል። ከቤተ ክርስቲያን አካባቢ አላስፈላጊ ሸቀጣሸቀጥ፣ ንግድ ነፃ ሆኖ ሰው ሁሉ በእንዲህ አይነት መጠቀም የሚችልበትን መንገድ ለማስተማር ይህ ተፈጥሯል። ታስታውሳላችሁ፣ በመዋዕለ ትምህርቱ አምላካችንና መድኃኒታችን ኢየሱስ ክርስቶስ እያስተማረ በሚመላለስበት ሰዓት በቤተ መቅደሱ ዙሪያ ብዙ ንግዶች ነበሩ፣ የንግድ አይነቶች ነበሩ። የሚነግዱ፣ የሚሸቅጡ፣ የሚለውጡ ብዙ ነገሮች ነበሩ። ቤቴ የጸሎት ቤት ትባላለች ካለ በኋላ እነሱን ወቅሶ ነቅፎ ይሰሩት የነበረውን ሁሉ በየቦታው መልክ ሰጥቶ እንዴት እንዳስወገደው የምናነበው መጽሐፍ ቅዱሳዊ ቃል ነው፣ ሃይማኖታችንም ነው። ዛሬ ዛሬ ቤተ ክርስቲያን ያንን እየረሳች ትርፉን ብቻ ኑሮውን ብቻ ለመቋቋም ሲባል ወጣ ያለ ስራ እየተሰራ ብዙዎችንም እያስለቀሰ እንደመሆኑ መጠን ወደ ነፍሳችን ተመልሰን የንግድን ቦታ በንግድ ቦታ እናድርገው በሚል ይህ መልካም ጅምር ተጀምሯል። ማን ያውቃል፣ እግዚአብሔር ቢፈቅድልን ዛሬ በዚህ ተከራይተን ከሆነ ቤተ ክርስቲያኒቷ በራሷ አንድ ሰፋ ያለ ቦታ ላይ ይህንን የሚመጥን ይህንን የሚመስል ቋሚ ቦታ አዘጋጅታ ቤተ ክርስቲያን አካባቢ የሸቀጣሸቀጥ ጉዳይ እንዳይነሳ እንዳይወሳ የነፍስ ብቻ እንዲሆን የሸቀጣሸቀጡ የንግዱ የትርፉ የተለየ ቦታ ላይ ሰርታ ልጆቿ የሚጠቀሙበትን የማታደርግበት አንድም ምክንያት አይኖርም። የሚያስፈልግ መተባበሩ፣ ሀሳቡን ማመንጨቱ፣ ለዚያ በጎ ፈቃደኛ መሆን ብቻ ነው። ወደዚያ ለማምራት ደግሞ ይህንን መጀመር አንዱ ስለሆነ እነሆ ተጀምሯል። በዚህ በቤተ ክርስቲያኒቷ ስም ልባዊ ምስጋና አቀርባለሁ። ለዚያውም ደግሞ ከዝማሬ ጋር፣ ካላስፈላጊ ሁካታ ጋር ሳይሆን፣ ካላስፈላጊ ጩኸት ጋር ሳይሆን፣ ካላስፈላጊ ማንንም ከማይጠቅም ነገር ጋር ሳይሆን፣ ካላስፈላጊ መገፋፋትና ኪስ መዳሰስ ጋር ሳይቀላቀል በዝማሬ በሃይማኖታዊ ስርዓት ሁሉንም ባቀፈ እንዲህ አምሮበት ተጀምሯል። ይህ መሰረቱ ነው። አንድ ቤት ቤት የሚሆነው መጀመሪያ መሰረቱ በጽኑ መሰረት ላይ ሲመሰረት ነው። እንዲህ አይነት ጽኑ መሰረት ካለው ሁሉም ይመጣሉ፣ ሁሉም ይሳተፋሉ፣ ነገ ላይ ትልቅ ቦታ ይኖረዋል ብለን እናምናለን። ስለዚህ ዛሬ ብዙ ነገሮች አይቻለሁ እዚህ በመንፈሳዊ ሕይወታችን የምንጠቀምባቸው መጻሕፍት፣ ለዚያውም በጥንቱ ስርዓታችን የአጻጻፍ ስልት የተጻፉ በብራና ብዙ አይነት መጻሕፍቶች፣ በህትመት የታተሙ ብዙ አይነት መጻሕፍቶች፣ ለስጋዊ ፈቃዳችን የሚጠቅሙን ከሸሚዝ እስከ መሳሰሉት ልዩ ልዩ አልባሳት፣ በምግብነት የምንጠቀምባቸው ብዙ አይነት ነገሮች ቀርበዋል። የጎደለው የለም። ስለዚህ የጎደለው ያላወቃችሁ አውቃችሁ፣ ያልሰማችሁ ሰምታችሁ ግዙ ገዛዙ።
ቤተ ክርስቲያን ለሁላችሁ የሚጠቅመውን አዘጋጅታለች ከልጆቿ ጋር በልጆቿ አሳሳቢነት። ስለዚህ ከቦታው ተገኝታችሁ ያልተያዙትን ቦታዎች በመያዝ ባሉት ቀናት ውስጥ ያቀረቡላችሁን በመግዛት በመደጋገፍ፣ እርስ በርስ መደጋገፍ ማለት ነው። በሌላ መልኩ ያለው ለሌለው ማካፈል ማለት ነው። በምክንያቱ መረዳዳት ማለት ነው። ስለዚህ በዚህ ያልሰማችሁ ይህንን መልእክት ተቀብላችሁና ሰምታችሁ እንደተለመደው በመንፈሳዊ ቅናት፣ በመንፈሳዊ ወኔ፣ በመንፈሳዊ ፍቅር፣ በአንድነት በመተሳሰብ ከቦታው እየተገኛችሁ በታላቅ ጸጥታና ፍቅር በመግባባትና በአንድነት ሌላውን ሁሉ ሊያስተምር በሚችል እንዲህም አለ እንዴ ብለው ሰዎች ሊማሩበት በሚችሉበት መልኩ ተገኝታችሁ እንድትገዙ፣ እንድትሸጡ፣ እንድትለውጡ፣ እውነትን እውነት ሐሰትን ሐሰት አድርጋችሁ እንድታስተምሩ በቤተ ክርስቲያኒቷ ስም እጋብዛችኋለሁ። በቤተ ክርስቲያኒቷም ስም የማስተላልፈው መልእክቴ ነው። የተገኛችሁትም የብዙ ብዙ ናችሁ። ዋናው ማሳየት ነው። ማሳየቱ ካለ ነገ የበለጠ ይቀጥላል። በድጋሜ በዚህ የተሳተፋችሁትን፣ ያዘጋጃችሁትን፣ የደከማችሁትን፣ የሮጣችሁትን ሁሉ በቅድስት ቤተ ክርስቲያን ስም ልባዊ ምስጋና እያቀረብኩኝ ወደፊትም ደግሞ የቤተ ክርስቲያንን ስም አለበትና የቤተ ክርስቲያኒቷም ስም ተጠርቶበታልና ከዚህ የሚሸጡ ነገሮች፣ ከዚህ የሚለወጡ ነገሮች፣ ከዚህ የሚገዙ ነገሮች ሁሉ ለጤና ተስማሚ የሆኑ፣ ቢለብሷቸው የሚያደምቁ፣ ቢያጌጡባቸውም በተመሳሳይ እሰየ በጣም ግሩም ነበር፣ ደስ ይል ነበረ፣ ይሄ ቢደገም ብሎ ሰው የሚናፍቀው እንዲሆን የታማኝነት ምንጭና ማሳያ እንዲሆን አደራ እላለሁኝ። ከዚህ ውጭ በዝማሬ ከመጀመሪያው ጀምሮ እየተገኛችሁ እግዚአብሔርን እያመሰገናችሁ እያስመሰገናችሁ የምትገኙ እህቶቻችን፣ ወንድሞቻችን ያላችሁትንም የሌሉትንም በቤተ ክርስቲያኒቱ ስም ልባዊ ምስጋና አቀርባለሁ። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። ግዙ፣ ገዛዙ።